አኪ ግባ አኪ ግባ ሲሉ ነበር እና ግን
Apostolic Answers የሚባል አሁን almost 8,000 ሰው ምናምን ነው ቁጭ ብሎ የሚማረው ከእሱ ጋር።
Really? እዚህ ቲክቶክ ላይ?
8,000 ሰው live ላይ ቁጭ ብሎ ይማራል። አንተ አይገርምም? የእግዚአብሔርን ቃል ለመማር 8,000 ሰው ሲገባ።
አይቼ አላውቅም። እኔ ከምር።
እኔም አይቼ አላውቅም። እግዚአብሔር አይቼ አላውቅም። የትኛውም እምነት እኔ
እየሰከስከኝ ነው ኤርሚ፣ እየሰከስከኝ ነው።
ኧረ እኔ ያሳይሃለሁ። Record ይኖራል፣ ብዙ record።
8,000 የእግዚአብሔር ትምህርት ሰው ሲያስተምር
ቁጭ ብሎ ቁጭ ብሎ የእግዚአብሔርን ቃል የሚሰማ ከታች 8,000 ሰው፣ እግዚአብሔር ምስክር ነው። ያየሁትን ነበር።
ኧረ ላኩልን። እኛ ምናልባት እኛ የማይረቡ የማይረቡትን እየተከተልን ነው የማናየው።
ይሄ ልጅ ይኸውልህ፣ ይሄ ልጅ እስከ ዛሬ 2 ዓመት ምናምን ቴሌግራም ላይ ነው የማውቀው እያልኩ እዚህ ጭራሽ አይታወቅም ሰው ጋር እና ለምን share ማድረግ ያልቻለው?
አይ አስፈላጊ ነው፣ አስፈላጊ ነው። እኛ እኮ እኔ ወድጄ መሰል እንደ እኔ እኮ ስመጣ እኮ suit ለብሼ መጽሐፍ ደርድሬ ነበር እኮ ማስተምረው። አታስታውስም እንዴ?
እኔ እንደዚህ ከሚስት ጋር እዮዳ በእግዚአብሔርን ትናንት እያወራው ነበር።
ብቻዬን ቀረ።
አንተ ከወጣ በኋላ እዮዳ በእኔ ሳቀው በስርዓት መጽሐፍ ከኋላ ተደርድሮ ከሚስቱ ጋር ቁጭ ብለው እያወሩ
ነበር።
አገልጋይ ልሁን ፈቅደህ ከጠራኸኝ፣ ገና ከማኅፀን ወደህ ከለየኸኝ፣ እንዴት ዝም ልበል ባንተ?
በአንድ ራስ ሁለት ምላስ። አንድ ሰው አንዴ ከዳነ ዳነ ነው ወይስ ደግሞ ኃጢአት ቢሰራ ድህነቱን ሊያጣው ይችላል? መጀመሪያ ይህንን እንስማ።
አንዴ ሰው ከዳነ የፈለገውን ነገር እያደረገ ቢኖር አንዴ ከዳነ ድኗል ብለው የሚሉ ሰዎች አሉ። የለም፣ አንዴ ከዳነ የዳነበትን የዘላለምን ሕይወት ካልጠበቀ ሰው የዘላለምን ሕይወት ሊያጣ ይችላል ብለው የሚሉ አሉ። እኔ ሚናዬን ለይቼ ነው የምናገረው። ሰው የተሰጠውን የዘላለምን ሕይወት እንደሚገባ አጥብቆ ካልያዘ የዘላለምን ሕይወት ሊያጣበት የሚችለውን ነገር መጽሐፍ ቅዱስ አዲስ ኪዳን በግልጽ ነው የሚናገረው፣ በግልጽ ማለት ነው። ስለዚህ እኔ ሚና ይታወቅልኝ። ከህዝቡን ጥያቄ ጠይቄ እንግዲህ እናየዋለን ምናምን ነገር ብዬ እንደዚህ አልልም እና አንዴ ሰው ከዳነ በኋላ የተሰጠውን የዘላለምን ሕይወት አጥብቆ ካልያዘ ሊጠፋ ይችላል። መጽሐፍ ቅዱስ ስለሚናገር ማለት ነው።
ቀጣይ ደግሞ ይህንን እንስማ።
ጴንጤዎችን ወክዬ በሙሉ የምናገረው እሺ። እና አሁን ነፍስ ከስጋ ብትለኝ በዚህ ቅጽበት ብትሞት የት ነው የምትገባ ብለህ ብትለኝ መንግስተ ሰማያት። ይሄ ሁሉ ጴንጤ በስጋ ስንሞት ወደ እግዚአብሔር ነው የምንሄደው እያል ነው። አሁን እዚህ አማኒን ወይ ዘማሪ ዳጊን ከፍተህ ስትሞት የት ነው የምትሄደው ብዬ ብለው እኔ እንጃ ብሎ አያላዝንም። እኛ ጋር እንደዚህ አይነት ትምህርት የለም።
እና ከሁለቱ ሰዎች ይሄ ነው ልክ ወይስ ይሄ ነው ልክ? ይሄ ሰውዬ እንግዲህ የዘላለም ሕይወትን የተቀበለ ሰው ለሕይወቱ እንደሚገባ ካልኖረ ያን ድህነት ሊያጣው ይችላል ካለን በኋላ ሁሉም ጴንጤዎች የእግዚአብሔርን መንግስት እንደሚወርሱ እርግጠኛ ነኝ፣ እርግጠኛ ነን ብሎ ነገረን። ስለዚህ ሁሉም ጴንጤዎች ራሱን ጨምሮ ለእግዚአብሔር መንግስት እንደሚገባ አይነት ሕይወት እየኖሩ እንደሆነ አውቃለሁ እያለን ነው ማለት። እንደዛ ከሆነ ሁሉን አውቃለሁ እያለ ነው ወይስ ምን እያለ ነው? ወይስ ደግሞ መጀመሪያ የተናገረው ረስቶት ነው? ለማንኛውም የእግዚአብሔር መንግስት በፉከራና በሽለላ አይወረስም። በቀረርቶ አንድን የጦር ሰራዊት ታነሳሳ ወይ አሸባሪም ታነሳሳ ይሆናል እንጂ ሰውን ወደ እግዚአብሔር መንግስት ልታደርስ አትችልም። የዚህ ሰውዬ ንግግር ሐሰት መሆኑን እግዚአብሔር ቢፈቅድና ብንኖር በመጽሐፍ ቅዱስ እናሳያለን።